አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም ነው? ስራ፣ ጤንነት፣ ዲን ዱንያ አልሐምዱሊላህ ከኔ ጋር ሁሉ ነገር ሰላም ነው። ሀገራችንንም አላህ ሰላም ያደርግልን። ወገኖቻችንን በሳውዲ አረቢያ እየተሰቃዩ ያሉትን አላህ ፈጥኖ ደራሽ ነውና ይድረስላቸው፣ መፍትሄውን ይፈልግላቸው እና ሀገራችንንም ሰላም ያደርግልን ውዶቼ። ዛሬ የመጣሁበት ቪዲዮ የሬት ጥቅም ነው። የሬት ጥቅም ኢንሻአላህ ለብዙ ነገር ያገለግላል። ለጸጉር፣ ለጠቆረ ብብት እና ለብዙ ነገር ጥቅም አለው። እንዴት እንደምንጠቀም አብረን እናያለን ማለት ነው አጠቃቀሙን። እና እንደዚህ እንትኑን ገዝተን ከምንጠቀም የበለጠ ቤት ውስጥ ፍሬሹን ብናዘጋጅ ነው የሚሻለው። እና ብዙ ጥቅሞች ነው ያሉት። በዓለም ላይ ሁሉ በቃ ይሄን ብዙ ሰው ይጠቀመዋል እና በጣም ጥቅም አለው። እኛም የምንጠቀምበት ሀገራችን ላይ አለ። እኔ አሁን ያለሁበት ቦታ ላይ አለ። በየቦታው ግን ጥቅሙን አላቅም ነበርና አልጠቀምም ነበር። ኢንሻአላህ ካሁን በኋላ ግን ጥቅሙን ስላወቅኩኝ እጠቀማለሁ ማለት ነው ቢዝኒላ። እና በቀላሉ የምናገኘው ነው ለማለት ፈልጌ ነው። በየቦታው አለ። አጠቃቀሙም ቀላል ነው። ይሄን እንትኑን ሾኩን አንስቼ አጥቤ እንትን ላለው ይኸው አጥቤዋለሁኝ። እና አሁን ሾኩን አነሳለሁ። የአንድ ጎኑን አንስቼዋለሁኝ። ይሄን ሾኩን አንስቼ ከዛም በኋላ ቆርጬ እንትን እለዋለሁኝ። የተለያየ አይነት ነው አዘገጃጀቱ። ያው ግን መጀመሪያ ዋናው ነገር እንደዚህ መሀሉን ሰንጥቀነው የሬቱን ጄል ማግኘት ነው። እንደዚህ እንቆርጠዋለን። እና በጣም አሪፍ ነው። ብዙ ነገር ለብዙ ነገር ይጠቅመናል። ይሄን አሁን እንደዚህ የላጥንበትን እንትኑን አንጥለውም። በሱ እጃችንን ማሸት እንችላለን። እግራችንን የጠቆረ ቦታ ማሸት እንችላለን። የጠቆረ ብብት ያው አለ አይደል፣ ቆዳችን ላይ የጠቆረ ቦታ ካለ እንደዛ ይሄንን እንትኑን ጄሉን እንትን ካልን በኋላ መጣል የለብንም፣ እንጠቀመዋለን ማለት ነው። እንደዚህ አድርጌ ጄሉን አነሳዋለሁኝ በማንኪያ። ያው በየቦታው አለ፣ በየግቢው አለ። እዚህም ሀገር ላይ ሀገራችንም ላይ ደግሞ ቦታ ብዙ አይፈጅም ራሱ እንትን ለማለት እንደ አበባም ይጠቅማል። እንደዚህም እንደ ውበት መጠበቂያም ይጠቅማል እና ብዙም ቦታ ስለማይወስድ ከቻልን እንደው ግቢያችን ላይ ባናጣው እኔ በበኩሌ እንደዛ ነው ያሰብኩት ማለት ነው። ለምን ጥቅሙን ባየሁት ጊዜ በጣም ነው እንትኑን የወደድኩት። እንደዚህ አድርገን እንወስድበታለን። እና በቀላሉ እንደዚህ መጠቀም እየተቻለ ውበታችንን የማንጠብቅ ብዙ እንትን አለንና እንደዛ ከማድረግ እንቆጠብ፣ ራሳችንን እንጠብቅ፣ አጠገባችን ባለው ነገር እንጠቀም። አንዳንድ ሴቶቻችን አሁን ማዲያት ይኖራል ፊት ላይ፣ የሆነ ነጠብጣብ ነገር ይኖራል። ለማዲያት ራሱ ጥሩ ነው እና ያው ጥቅሙን አለማወቅ ነው እንጂ በቀላሉ ይኖራል። ይሄ አሁን በየቦታው አንዳንድ ቦታ ላይ አለ።
እኔ አሁን ብዙ ቦታ ነው ያለው። እኔ ሰፈሬ ላይ ራሱ አለ ይሄ ነገር፣ ከግቢ ውጪ ብዙ ቦታ አለ። ግን ምንም ነገር በቃ ጥቅሙን አላውቅም ነበርና አልጠቀምም ነበረ። አሁን ግን ኢንሻአላህ ባላህ ፍቃድ እጠቀመዋለሁ በሃይል ማለት ነው። ይሄ እንደዚህ ያደረግነውን አንጥለውም። በቁመትም መሀሉን መሰንጠቅ እንችላለን። ትንሽ ስላስቸገረኝ ነው፣ ከተቆረጠ ትንሽ ስለቆየ። በትኩሱ ወዲያው ተቆርጦ ወዲያው ሲሆን ደግሞ በጣም ነው ደስ የሚለው፣ አያስቸግርም እንትኑ ራሱ ማለት ነው። እና እጅን እንደዚህ ራሱ ማሸት ይቻላል። በውሃው በጣም መሰሰት ጀምሬያለሁ እኔማ ማለት ነው። እና ጥቅሙን ሳቀው በቃ ምኑንም ለመተው አልፈለኩም። እና እጄ ላይ የቀረውን ውሃ እንደገና ደግሞ የእንትኑን ጄል ማለት ነው፣ እንደገና ይሄ ልጣጩን ራሱ እንደዚህ የተጠቀምኩበትን እንደዚህ ማሸት እንችላለን። እጃችን ላይ፣ እግራችን ላይ፣ የጠቆረ ብብት፣ የጠቆረ ቦታ ላይ፣ ፊታችን ላይ፣ አይናችን ዳር እንትን የሚል የሚጠቁርብን በእንቅልፍ እጦት እና ብዙ ነገር ጥቅም አለው ማለት ነው። ለቅንድብም የሚጠቀሙት አሉ። ይኸው እንደዚህ አድርጌዋለሁኝ። በሌላ ጊዜ ደግሞ የቅንድብ አጠቃቀሙን ይዤላችሁ ቀርባለሁ። አሁን ይሄኛውን እንደዚህ አድርጌያለሁ። መፍጫ ውስጥ ጨምረዋለሁኝ። ያው እንደምታዩት መፍጫ ውስጥ ጨምሬያታለሁ። እንደዚህ እናደርግና ትንሽ ነው እንደዚህ መታ እናደርገዋለን። ለምን ጄሉ ቶሎ ብሎ እንትን አይልም። ይኸው እንደዚህ ፈጭቼዋለሁ። እንደዚህ ከሆነልኝ በኋላ ዘይት የፈለጋችሁትን አይነት ዘይት መጠቀም ትችላላችሁ። የሚስማማችሁን ዘይት እና ብቻውን አይደለም የምንጠቀመው፣ ዘይት 2 ማንኪያ ማንኛውንም የሚስማማችሁን ዘይት፣ የፀጉር ዘይት እዚህ ላይ ማድረግ አለብን ማለት ነው። ለምን ብቻውን ከሆነ እንትን የመያያዝ ባህሪ አለው፣ ስለሚያያዝብን ይሄንን ግን ዘይት ካደረግን እንትን አይለንም። አሁን ሌሎች አረቦቹ ፀጉራቸው ሉጫ ስለሆነ ለስላሳ ስለሆነ ምንም አይሆንም፣ እንደዚሁ ይጠቀሙታል። ይኸው የወይራ ዘይት ነው እኔ የተጠቀምኩት፣ 2 ማንኪያ አድርጌበታለሁ። እንደምታዩት በደንብ በደንብ ይዋሃዳል። በቃ ይሄ አሁን ፀጉራችንን ከታጠብን በኋላ ፀጉራችንን ታጥበን በእርጥቡ ማለት ነው፣ በእርጥቡ እንትን እንላለን። ይሄ ደግሞ ልጣጩን መጠቀም እንችላለን ማለት ነው። እና በእርጥቡ ፀጉራችን ታጥበን ከዛ ይሄንን እንቀባውና እሽት እናደርገዋለን እስከ ጫፍ ድረስ፣ ከራሳችን ቅል ጀምሮ እስከ ፀጉራችን ጫፍ ድረስ በደንብ እሽት እናደርገውና ከዛ ለ2 ሰዓታትም ይሁን ለ3 ሰዓትም ይሁን እንደዚሁ ፀጉራችንን እንተውና ሸፍነን ብንፈልግ እንዲሁም እንትን ብለን መሄድ እንችላለን። ቤት ቤት ስንሆን ማለት ነው። ያው ፀጉሩን መሸፈን ደግሞ ግድ የሌለበት ሰው እንዲሁም እንትን ማለት ይችላል። እንደዚህ እየተጠቀምን ከዛ ከ2 ሰዓት በኋላ ፀጉራችንን ፈተን ታጥበን ከዛ በእርጥቡ ቅባት መቀባት አለብን ማለት ነው። በእርጥቡ ፀጉራችን እርጥብ እያለ ይሄንን መቀባት አለብን እና ፍሬሹን እንደዚህ ብንጠቀም ይሻላል።
ብዬ ነው። እና ደግሞ ይሄኛውን ዘይት እኔ አሁን እየተጠቀምኩኝ ሶስተኛ ጊዜ ነው ይሄን ስጠቀም። ይኸው ይሄ ራሱ ከግማሽ በታች ሆኗል። እና ይሄንንም መጠቀም ጥሩ ነው። ይሄም ኃይለኛ እንትን አለው፣ ጥቅም አለው። ይኸው የቀንድ አውጣና የሬት ነው። እሱም ብቻውን ሬትም አለ ከፈለጋችሁ። እኔ ግን ይሄኛውን ተጠቅሜዋለሁ።